የአውሮፓ ህብረት ሰላም ወይንስ ጥቅም አስከባሪ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የሜዳችን ታዳሚዎች እንደምን አላችሁ? አለን። ዛሬ ደግሞ የአውሮፓ ህብረትን ድንፋታ ሰላም ወይስ ጥቅም ማስከበር ብለን ልናስቃኛችሁ። በነገራችሁ ላይ አሸባሪው የህወሓት ቡድን የቀረበለትን የሰላም ቡፌ ገፍቶ አሁንም የጸብ ካቲካላውን ግቶ ኢትዮጵያን ለማስከር እየተፍጨረጨረ ነው። አለቆቹ ደግሞ እሱን ለማገዝ በሚመስል መልኩ በድብቅ ስብሰባ አጀንዳቸውን እያደሩት ነው። አረ ሰላም አስከባሪ የምንላክ ማለት መጀመራቸውን የሚወጡ መረጃዎች በግልጽ እያሳዩ ነው። እኛ ግን እንዲህ ብለን ልንጠይቅ ነው። እነኚህ አካላት የአውሮፓ ህብረት ሰላም ወይንስ ጥቅም አስከባሪ የሚልኩብን? እስኪ እንደዚህ እንፈታትሸው። ሰሞኑን የአምባሳደር ታዬን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መደበኛ ያልሆነ ስብሰባ ላይ ስለ አንዳንድ አቃቤ ፋይል መሆን የሚፈልጉ የአውሮፓ ሀገራት ጥሩ አገላለጽን ነግረውን ነበር። አሁን ደግሞ ዳግም አንዳንድ የአውሮፓ ጥቅም አስከባሪዎች ተደማምረው የአውሮፓ ህብረት ውስጥ መምከራቸውን ሰማን። ከዚህ ውስጥ ትንሽ ፈገግም የሚያሰኝ ዛሬያቸውንም ትናንትናቸውንም የሚያሳየንን ውሳኔ ለመወሰን ዳድቷቸዋል። ከመሳሪያ ማዕቀብ በተጨማሪ የሰላም አስከባሪ ማሰማራት ትላለች። እዚህች ጋ ግን በድሮ በሬ ያረሰ የለም እንላታለን። የአውሮፓ ህብረትን ጉዳይ ግን ከኛ አንጻር ብቻ ከማየት እንዳለምም ሰፋ አድርገን ብናየው ሸጋ ነው። ጉዳዩ በቀጥታም ከኛው ጋር ይያያዛል። በሩሲያና ዩክሬን ጉዳይ የአሜሪካ ፈረስ በመሆን ማገልገላቸው በግልጽ ይታያል። ይህም ብዙ የሚታይ ነገር በበለጠ የሚታይ አደገኛ ቅርቃር ውስጥ ከቷቸዋል። በዋናነትም የኢኮኖሚ ቅርቃር። ሩሲያን በ2 ሳምንታት ከዓለም እንነጥላታለን፣ በኢኮኖሚ ማዕቀብ አንበርክከን ፑቲን እግራችን ስር ይደፋል ቢሉም ነገሮች ግን እንደዛ አልሆኑም። በተቃራኒው አሜሪካን ጨምሮ ሌሎች ሀያላንን የሚሉ ምዕራባውያን ሀገራት በነዳጅ ጥማት ኢኮኖሚያቸው እየተፍረከረከ እንደሚገኝ በግልጽ እየታየ ነው። በተለይም አሜሪካ በዚህ መምዘዝ ባልነበረባት ጆከር የተነሳ ክብሯን ማጣቷም የሚታወቅ ነው። እንደሚታወቀውም የአውሮፓ ሀያላን በቀደመው የቅኝ ግዛት ዘመን አፍሪካን የመቀራመታቸው አንዱና ዋናው ምስጢር ዛሬ ሀገራቸውን የገነቡበትን ሀብት ለመዝረፍና ለመበዝበዝም ነበር። ይህንን ያኔም አድርገውታል። በዘመናዊው የቅኝ ግዛት ዘመቻቸው በኩልም የተለያየ የዳቦ ስም በሚሰጡት ስምሪታቸው አፍሪካን መበዝበዝና ጥቅማቸውን ማስከበር ችለዋል። በእኛ ቀጠና ላይ መቆጣጠር የፈለጉት የበላይነትም ዛሬ ብቻ ሳይሆን ቀደም ብሎም ፈተና ውስጥ ነበር። ለምሳሌም ከኤርትራ ጋር በተለያየ ጊዜ የተሻለ ግንኙነት ለመፍጠር ታደርግ የነበረው ጥረት ሁሉ ይጨናገፍ የነበረው በወያኔ አቃጣሪነትና በአሜሪካ ተቆጪነት የተነሳም ነበር። እናም አሜሪካ ስትቆጣት እጇን እየሰበሰበች ብትቆይም ዛሬ ግን የአዛዡ አሜሪካም በቀጠናው ላይ ቅርቃር ውስጥ መግባቷን ተከትሎ በአደባባይ በግልጽ እምቡር እምቡር በማለት ላይ ትገኛለች። ህወሓትን ለማዳን መፍጨርጨሩንም ይዘዋለች። ደጋግሜ እንዳልኩሽ የወለደ አንጀት አይጨክንም አይደል? የእነ አውሮፓ ህብረትን ይህንን ውሳኔ ከራሳቸው አንጻር ብቻ ማየትም አይቻልም። የእነሱን ጥቅም ካነሳን አሁን የገቡበት የኢኮኖሚ ቅርቃር ላይ ከኢትዮጵያ ጋር ተቆራርጣ ብትቀርና ከኢትዮጵያና ቀጠናው በኩል ወደ አውሮፓ የሚፈሰውን ስደተኛና የሚፈልሰውን የሽብርና ተያያዥ ችግር ስንደማምርበት አውሮፓን የበለጠ የሚያጎብጣት ሆኖ እናገኘዋለን። ይህንንም ማመን ባለመቻሏ የአሜሪካ ጥቅም አስከባሪ ሆና በራሷ ላይ የማትወጣውን እሳት እየለኮሰች ነው። አሁን በኢትዮጵያ የሰላም አስከባሪ የሚሉት ቁማርም የዳቦ ስም እንጂ ትክክለኛ ስሙ ጥቅም ማስከበር ይባላል።
ቀደም ሲል እንዳነሳነው ከቅኝ ግዛት በኋላ ይህንን ጥቅም በተለያየ መንገድ በተለያየ የአፍሪካ ሀገራት በሰላም ማስከበር ስም እየሰፈሩ ሲበዘብዙ ከርመዋል። ታዲያ ይህ ብዝበዛቸው ከነአብይ አህመድ መምጣትና የፓን አፍሪካኒዝም ስሜት ማቆጥቆጥ እንዲሁም አፍሪካውያንን በመንቃታቸው በብዙዎች ሀገራት ተቃውሞ እየገጠማቸው ነው። አንዳንድ ሀገራትንም ጥለው ለመውጣት እየተገደዱ ነው። በነገራችን ላይ እንዲህ ህወሓትን ለማዳን የሚፍጨረጨሩትን መፍጨርጨር ስትመለከቺ ቀደም ሲል የነበረውን የአውሮፓን የቡና ገበያ፣ የአውሮፓን ኮንትሮባንድ፣ የህወሓትን ሎሌነት፣ በተለይም ቀጠናው ላይ የነበራትን export standard የባሪያነት ልኬት በደንብ አድርገሽ አስታውሺ። ለዚህም ነው ተዋት ሲባል እያነሷት፣ ራቋት ሲባል እየቀረቧት፣ ቀጠናውን የማተራመስ ተልዕኮዋን በአግባቡ እንድትፈጽም በየጊዜው መሳሪያ እየቀለቡ በዲፕሎማሲ እያገዙ የሚረባረቡባት። በነቃችው አፍሪካ መሃል ያለች ያልነቃች ጉድ TPLF ትባላለች። ለዛም ነው እሷን ለማዳን በር ዘግተው የመከሩት፣ የጓዳ ባሪያቸውን ለማዳን በጓዳ የተወያዩት። እናልሽ ይህንን እያጡት ያለውን የበላይነት እውነት ወደ ኢትዮጵያ ስናመጣው ውሳኔያቸው ምን ያህል የተሳሳተና በራሳቸው ላይ የታወጀ ጦርነት አድርገን የምንወስደው ነው። የወታደር ማስፈሩን እንኳን ትተነው ኢትዮጵያ ባለመጠናከሯም ይሁን በምን አገባኝ ስሜት ቀጠናውን ብትተወው አውሮፓ በማትሸሸው የስደተኛና ሌሎች ተያያዥ ችግሮች የማትወጣው ችግር ውስጥ ትገባለች። ዛሬ ጥቅማቸውን ለማስጠበቅ ሲሉ ሊያድኗቸው የሚፈልጉት የህወሓት ኃይሎች ይቅርና ቀጠናው ላይ ያሉ እንደ ሱዳን ያሉ ሀገራት እንኳን አቅሙም ሆነ አቋም የሌላቸውና የተሳሳቱ ምርጫዎችም ጭምር ናቸው። በነገርሽ ላይ አብይ አህመድ አሊ የሚባለው መሪ ወደ ስልጣን ከመጣ በኋላ እዚህ ቀጠና ላይ ብዙ የኃይል አሰላለፎች ቦታ ተለዋውጠዋል፣ መንገድ ተላልፈዋል። ምዕራባውያን ካስቀመጡት ቦታ ፈቅ፣ ምዕራባውያን ካደላደሉት ሜዳ ሸርተት ያለም በርካታ ነው። ለዚህ ነው ጥርስ መንከሳቸው። ደግሞ ደግሞ ይህንን የሰላም አስከባሪ የሚል ሙዚቃ ከዚህ ቀደም አሜሪካ በተደጋጋሚ ዘፍነዋለች። በተለይም ህወሓት ወደ መሃል ሀገር እየገሰገሰ ነው፣ የመሃል ሀገሩ መንግስትም ተዳክሟል፣ ህወሓት ያሸንፋል የሚለውን ፕሮፓጋንዳቸው በየአደባባይ በሚያሰሙበት ጊዜ ጅቡቲ ባላቸው የወታደር መሪ አማካኝነት ስለ ሰላም ማስከበር ዘመቻ በግልጽ በአደባባይ ተናግረው ነበር። እውነት ግን ያንን ማድረግ አቅቷቸውም ነበር፣ አልቻሉም። ከዛም በኋላ ወደ ቀጠናው ሳይገቡ ወልቃይት ላይ እየተቁለጨለጩ እዛው ባሉበት ለመቀመጥ ተገደው ህወሓትም ወደ መሃል ሀገሩ ይገሰግሳል ብለው ሲጠብቁ 22 ላይ ሲያስቡት፣ 4 ኪሎ ላይ ሲያጩት መቀሌ ላይ ከተመ። አሁን ደግሞ ጭራሽ ወደ ተንቤን እየፈረጠጠ ነው። ለዚህም ነው የሰላም አስከባሪ የሚል ካርታቸውን መዘው ቁጭ አሉት። እነኚህ አካላቶች አሁን ይዘውት ቁጭ ባሉት ሰላም አስከባሪ በሚሉት አጨዋወት ከመጡም እሰየው ነው። አሁን ኢትዮጵያውያንን በቅጡ ካለማወቅና በባንዶች አማካሪነት በእነሱ ተማምነው የሚገቡበት መንገድ የማይወጡት ቅሌት ውስጥ ይጨምራቸዋል። ኢትዮጵያን በወታደር ማንበርከክና ጥቅማቸውን ለማስጠበቅ መበዝበዝ በፍጹም የማይታሰብ ነው። በነገራችን ላይ ዛሬ የወጣውን ዜና እዚች ጋር ሰክተን በእነዚህ ሰዎች መነጽር እንመልከተው። አሸባሪው የህወሓት ቡድን አሁን በድጋሚ የትግራይ ወጣቶችን ለክተት አዋጅ ለዘመቻ ጠርቷል። የአውሮፓ ህብረት ደግሞ ህወሓት መጠቃቱን አምኖ ትግራይ መዳከሟን አይቶ የሰላም አስከባሪ ላስገባ እያለ ነው። ወገንተኝነቴ ለትግራይ ህዝብ ነው፣ የትግራይ ህዝብን ለማዳንም ነው ወደ ስፍራው የምገባው የሚለው ደግሞ የነዚህ ሰዎች የውስጥ ደባ፣ የዳቦ ሰብአዊነት፣ የዳቦ ስያሜና የሰብአዊነት ቅጽላቸው ማሳያ ነው። ነገር ግን የሽብር ቡድኑ ህወሓት አሁን የሚያደርገውን ትንኮሳ አይተው እንዳላየ ሰምተው እንዳልሰማ ያልፉታል። ህወሓት ጦርነቱን ማድረግ እንደማይችልና እንደሚፍረከረክ ሲገነዘቡት ደግሞ ካላዳን ነው ብለው በአደባባይ ታጥቀን እንምጣ እያሉ ይፎክራሉ። ምክንያቱም በህወሓት በዘላቂነት ጥቅምን ማስጠበቅ፣ በህወሓት በዘላቂነት ክብርን ማስጠበቅ፣ በህወሓት በዘላቂነት ቀጠናውን እያተራመሱ ሙዓለ ንዋዩን መዛቅ። ምክንያቱም በህወሓት ከአሰብ እስከ ጅቡቲ ያለውን መስመር አዳክሞ ሱዳንንም ደቡብ ሱዳንንም አኳርፎ ቀጠናው ላይ ጸብን አደራጅቶ ኤርትራንም ሶማሌንም የጎሪጥ አስተያይቶ ኢትዮጵያንም ሶማሌንም በጦር አኳርፎ ማስቀመጡን ስለሚችሉበት ነው። ለዚህም ነው በዘላቂነት ጥቅማቸውን ከማጣት በውርደት እስከ መቀበር የሚደርሱበት ችግር ውስጥ ሰተት እያሉ እየገቡ ያሉት። ለዛውም በኢትዮጵያ ባንዳዎች ምክር፣ ለዛውም በኢትዮጵያውያን ጠላቶቻችን ምክር ተሳስተው። ግን ደግሞ እንዲህ እንላለን፣ በዘላቂነት ጥቅማቸውን ከማጣት በውርደት እስከ መቀበር የሚደርሱበት ምድር ውስጥ ሰተት ብለው እየገቡ ነው። እንደ ሌሎቹ የአፍሪካ ሀገራት በሰላም የመውጣትና የየሀገራቸውን ጥቅም ለማስጠበቅ እንኳን የማይተርፉበት አጓጉል የሚሆኑባት አጓጉል እብሪትና ድንቁርና ውስጥ ናቸው። ምክንያቱም አፍሪካ እነሱ እንደሚያስቧት በህወሓት መነጽር እንደሚያዩዋት አይደለችም። ምክንያቱም ኢትዮጵያ እነሱ በኢትዮጵያውያን ባንዶች መነጽር አሻግረው ተመልክተው እንዳሰቧት ቀላል ሀገር አይደለችም። ባለፉት 4 ዓመታት ብቻ በኢትዮጵያውያን የቁርጥ ቀን ልጆቿ እንደተመለከቱት ክንዳቸው ፈርጣማ፣ ጠግበን እንብላ ካሉ ሰርቶ የሚኖሩ፣ እንከበር ካሉ ወታደሩን አደራጅተው ማዝመት የሚችሉ፣ ማዝመት ብቻም አይደለም፣ ዘመናዊ የጦር መሳሪያን አስታጥቀው በዘመናዊ ክብር ከፍ የሚያደርጉት፣ ከየትኛውም ወታደር ጋር ተጋፍጦ የሀገሩን ሉዓላዊነት መጠበቅ እንደሚችል በግልጽ ተመልክተውታል። አሁን ያኔ ህወሓት እንደገነባችው አይነት ኢትዮጵያ የለችም። አሁን በስም እንደተገነባችው ገብተው የሚያፈርሱባት እንዳሻቸው የሚቆራርሷት ኢትዮጵያም የለችም። አሁን ኢትዮጵያ ነቅታለች። አሁን ኢትዮጵያ ፈክታለች። አሁን አፍሪካም ነቅታለች። አሁን እውነተኛ ልጆቿንም ለይታለች። ስለዚህ ባልነቃው ስልትና ባልነቁት ባንዳዎች ተማምኖ ማሸነፍ አሁን አይቻልም። ለዚህም ነው እንዲህ ብለን የምንጠይቀው፣ እውነት የአውሮፓ ህብረት ሰላም ወይንስ ጥቅም አስከባሪ? አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።